የስኳር ህመም ሲጀምር የሚታዩ 9 ምልክቶች። የስኳር በሽታ በሰውነቶ ውስጥ ኢንሱሊን የማምረት ወይም ጥቅም ላይ የማዋል ችሎታ ላይ ተጽዕኖ የሚያሳድር በሽታ ሲሆን፣ ይህም በደም ውስጥ ያለው የስኳር መጠን ከፍተኛ በማድረግ የተለያዩ የሰውነት ክፍሎችን ለጉዳት ይዳርጋል። የመጀመሪያዎቹ ምልክቶች በጣም ስውር ሊሆኑ ስለሚችሉ አንዳንድ ሰዎች ልብ ሳይሏቸው ህመሙ በሰውነታቸው ስር ይሰዳል። የስኳር በሽታ ሕክምና ካልተደረገለት ጤናማ ቀውስ ብቻ ሳይሆን ዕድሜም ሊያሳጥር ይችላል። ለዚህም ነው ቶሎ በሽታውን በመለየት አስፈላጊውን ክትትል ማድረግ በጣም አስፈላጊ የሚሆነው። ከሚከተሉትን 9 ምልክቶች በሰውነቶ ካስተዋሉ የስኳር ህመም ሊሆን ስለሚችል ምርመራ በማድረግ መለየት ተገቢ ነው። 1. እጅግ የበዛ የውሃ ጥማትና ሽንት። ከፍተኛ የውሃ ጥማት polydipsia እና ቶሎ ቶሎ ሽንት መምጣት polyuria የስኳር ህመም ላይ እጅግ በጣም የሚታዩ ምልክቶች ናቸው። የስኳር ህመም በሚከሰትበት ጊዜ በደማችን ውስጥ ያለው የስኳር መጠን እጅግ ከፍ ስለሚል ኩላሊታችን ደምን በሚያጠራበት ጊዜ ከመጠን በላይ የሆነችን ስኳር ወደ ሰውነት አጣርቶ ማስቀረት ስለማይችል በሽንት እንዲወገድ ይሆናል። ከፍተኛ ስኳር በሽንት ከሰውነታችን በሚወጣበት ጊዜ በሰውነታችን ያለውንም ውሃ አብሮ እንዲወገድ ሰውነታችን እንዲደርቅ እና እንዲጠማን ስለሚያደርገን ብዙ ውሃ እንድንጠጣ እንገደዳለን። ይህም ደግሞ የባሰ ሽንት በተደጋጋሚ እንዲመጣ ምክንያት ይሆናል። 2. ከባድ የረሃብ ስሜት። ከባድ የረሃብ ስሜት እና ብዙ ምግብ መመገብ polyphagia ከከፍተኛ የውሃ ጥም እና ተደጋጋሚ የውሃ ሽንት መወጠር ጋር በመሆን አንድ ላይ ሶስቱ ዋነኞቹ የስኳር ህመም ምልክት ድርሻን ይይዛሉ። በስኳር ህመም ጊዜ የበላነው ምግብ ወደ ግሉኮስ ከተቀየረ በኋላ ወደ ህዋሳት እንዲገባ የሚያስችለው ኢንሱሊን ስራ ስለሚስተጓጎል ምንም ያህል ብንበላ ምግቡ ህዋሳቱ ጋር ስለማይደርስ የረሃብ ስሜት አይጠፋም። ይልቁንም ይበልጥ ብዙ መብላታችን በደማችን ውስጥ የስኳር መጠን ከፍ ከማድረግ የዘለለ ለሰውነታችን ጥቅም አይኖራቸውም። ስለዚህ ምግብ በበቂ ሁኔታ እየተወሰደ ይልቅ ረሃብ ስሜት ከወትሮው የተለየ ሲሆን ሌሎቹ ምልክቶች ባይኖሩ እንኳን በሐኪም መታየቱ መልካም ነው። 3. ዘላቂ የድካም ስሜት። ሌላኛው የስኳር ህመም ምልክት የማያቋርጥ ድካም ነው። የስኳር ህመም ሲኖረው ሁልጊዜ በሚራቡት ተመሳሳይ ምክንያት ሁልጊዜ ድካም እና እንቅልፍ ይሰማዎታል። ህዋሳቶ ለኃይል የሚጠቀሙበት ግሉኮስ የላቸውም። በተደጋጋሚ በሽንት ምክንያት የሚፈጠረው ድርቀትም ለድካም ስሜት አስተዋጽኦ ያደርጋል። የድካም ስሜት የብዙ ሌሎች ሁኔታዎች ምልክት ሊሆን ይችላል። አንዳንዶቹም የሕክምና፣ ከፍተኛ ኃይል የያዙ ምግቦችን በብዛት መመገብ፣ በጣም ብዙ አነቃቂ ነገሮችን መውሰድ፣ እርጅና ሊሆኑ ይችላሉ። ነገር ግን ከዚህ ዝርዝር ውጪ ከሌሎች ምልክቶች ጋር ሲደባለቅ ዘላቂ የድካም ስሜት የስኳር በሽታ ምልክት ሊሆን ይችላል። 4. የደበዘዘ እይታ። የደበዘዘ እይታ በጣም የከፋ የአይን ችግር ምልክት በማይሆንበት ጊዜ የስኳር በሽታ የመጀመሪያ ምልክት ሊሆን ይችላል። በስኳር ህመም ጊዜ የአይን ብዥታ የሚከሰተው በአይን ውስጥ ያሉ ፈሳሾች በደም ውስጥ ካለው ከፍተኛ የስኳር መጠን የተነሳ በሚከሰተው ለጆጥ ምክንያት ነው። ይህም የአይንዎ ሌንስ እንዲያብጥ እና ቅርጹን እንዲቀይር ያደርገዋል። ይህ የማተኮር ችሎታውን ይጎዳል፣ እይታውም ላይ ብዥታ ይፈጠራል። ይህም ለጆጥ የደም የስኳር መጠን በሚስተካከልበት ጊዜ ሊስተካከል የሚችል ሲሆን ስኳሩ ካልተስተካከለ እየባሰ የሚሄድ እና እስከ ዓይነ ስውርነት ሊዳርግ የሚችል ነው። 5. የምክንያቱ ያልታወቀ ክብደት መቀነስ። ያልታወቀ ክብደት መቀነስ ማለት ያለ አመጋገብ ወይም የአካል ብቃት እንቅስቃሴ እገዛ ብዙ ክብደት መቀነስ ማለት ነው። የስኳር በሽታ በሚኖርበት ጊዜ ሰውነቶ የግሉኮስን የኃይል ምንጭ አድርጎ መጠቀም ስለማይችል በምትኩ የሰውነት ስብ እና ጡንቻን ለኃይል ማቃጠል ይጀምራል። በዚህም ክብደቶ እንዲቀንስ ያደርገዋል። ሰውነቶ ሽንት ለማምረት የሚገኘውን ሁሉም ፈሳሽ ስለሚሰጥ ለድንገተኛ ክብደት መቀነስ አስተዋጽኦ ያደርጋል። ያልተጠበቀ የክብደት መቀነስ በብዛት የአንደኛ አይነት የስኳር በሽታ የመጀመሪያ ምልክት ቢሆንም በሁለተኛ ኩም የስኳር ህመም የሚሰቃዩ ሰዎችም ላይ ሊታይ ይችላል። 6. የሰውነት ማሳከክ። ከላይ እንደተጠቀሰው ከመጠን በላይ ስኳር በሽንቶ በሚወጣበት ጊዜ ቆዳውን፣ ትልቁን አካልዎን ጨምሮ ከሌሎቹ ህብረ ሕዋሳቶ የሚወስዱ ፈሳሾችን ይወስዳል። ደረቅ ቆዳ ሊያሳክክዎት ይችላል እና እነዛን የደረቁ ቆዳ መቧጠጥ ቆዳውን እንዲሰበር ከዚያም አልፎ ተርፎም ለኢንፌክሽን ሊያጋልጥ ይችላል። ለቆዳ ማሳከክ ሌላው ምክንያት የፈንገስ ኢንፌክሽኖች ሲሆኑ ይህም የስኳር ህመም ባለባቸው ሰዎች ላይ በብዛት የሚታይ ነው። 7. የቁስል ቶሎ ያለመዳን። በጣም በዝግታ የሚድኑ ቁስሎች ብዙውን ጊዜ የስኳር በሽታ ምልክቶች ሊሆኑ ይችላሉ። በደም ውስጥ ያለው ከፍተኛ የስኳር መጠን በቁስሎች ላይ እብጠትን ከመጨመር በተጨማሪ ደካማ የደም ዝውውርን ያስከትላል። ይህም ደግሞ የተጎዱትን የቆዳ አካባቢዎች መድረስ እና መጠገን ከባድ እንዲሆን ያደርጋል።